ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። የኢትዮጵያና የቻይና የሁለትዮሽ ግንኙነት በንግድ ብቻ ሳይሆን በዓለም አቀፍ መድረክም ትብብራቸው የበለጠ ውጤታማ እየሆነ መምጣቱን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። የሚሰጣቸውን አገልግሎቶች ፈጣንና ውጤታማ ለማድረግ ዲጂታል ቴክኖሎጂን ለመጠቀም ዝግጅት ማጠናቀቁን የሕገ መንግስት አጣሪ ጉባኤ አስታወቀ። ኢትዮጵያ የስታቲስቲክስ ስርዓትን በማጠናከር በመረጃ ላይ የተመሰረተ የፖሊሲ ውሳኔ ለመስጠት እያከናወነችው ያለው ተግባር የሚበረታታ መሆኑን በተመድ የአፍሪካ ኢኮኖሚክ ኮሚሽን አስታወቀ። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው የ2017 በጀት ዓመት 29,480 ጊጋዋት ሰዓት ኃይል ማምረቱን አስታወቀ። በቀጣይ 2 ወራት ከመደበኛ በላይ የዝናብ ስርጭት ስለሚኖር የጎርፍ ስጋት ተጋላጭነትን ለመቀነስ ትኩረት ሊደረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። የኢትዮጵያና ቻይና የሁለትዮሽ ግንኙነት በንግድ ብቻ ሳይሆን በዓለም አቀፍ መድረክም ትብብራቸው የበለጠ ውጤታማ እየሆነ መምጣቱን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። የ2025 የቻይና የሕክምና በጎ ፈቃደኞች የአፍሪካ በጎ አድራጎት ተልዕኮና ዓለም አቀፍ የሕክምና በጎ ፈቃደኞች ዘመቻ ማስጀመሪያ መርሃ ግብር በሲልክ ሮድ ጠቅላላ ሆስፒታል ተጀምሯል። በመርሃ ግብሩ የተለያዩ የቀዶ ሕክምና አገልግሎቶች፣ የልጆች የልብ ቀዶ ሕክምና፣ የአይን ሞራ ግርዶሽ፣ የአይን ሕክምናና የማህፀን ቀዶ ሕክምና እንደሚሰጥ ተመላክቷል። በተጨማሪም በአንድ የመንግስትና በአንድ የግል ትምህርት ቤት የአይንና የልብ ምርመራ እንደሚሰጥ ተገልጿል። እንዲሁም እድሜያቸው 18ና ከዚያ በላይ የሆኑ ሴቶች የማህፀን በር ካንሰር ምርመራ እንደሚደረግም ተጠቁሟል። ፕሬዚደንት ታዬ አጽቀሥላሴ በዚሁ ወቅት የቻይና በጎ ፈቃደኞች ላሳዩት ቁርጠኝነት ምስጋና አቅርበዋል። በመርሃ ግብሩ በርካታ ልጆችና ተጨማሪ የሕክምና እርዳታ የሚያስፈልጋቸው አገልግሎቱን እንደሚያገኙ ያላቸውን እምነት ገልጸዋል። በጎ ፈቃደኞቹ በቆይታቸው ለእውቀትና ክህሎት ሽግግር ትኩረት እንዲሰጡም ጠይቀዋል። የኢትዮጵያና የቻይና የሁለትዮሽ ግንኙነት በንግድ ብቻ ሳይሆን በዓለም አቀፍ መድረክም የበለጠ ውጤታማ መሆኑን ተናግረዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው በቻይና በጎ ፈቃደኛ ሐኪሞች የሚካሄደው መርሃ ግብር ከቻይና ሕዝቦች ጋር ለዘመናት የቆየ አጋርነት፣ አብሮነትና እድገት የሚያንጸባርቅ መሆኑን ገልጸዋል። የጤና አገልግሎት ድንበር እንደሌለው ገልጸው የዛሬው መርሃ ግብር ለሁሉም ሰው ጠንካራ መልእክት እንዳለው ተናግረዋል። ባለፈው ዓመት በክረምት የጤና በጎ ፈቃድ አገልግሎት ከ4 ሚሊዮን በላይ ሰዎች አገልግሎት ማግኘታቸውን ጠቁመዋል። በዘንድሮው ክረምትም የበጎ ፈቃድ አገልግሎት ችግረኛ የሆኑ 5 ሚሊዮን የህብረተሰብ ክፍሎችን ተደራሽ ለማድረግ መታቀዱን ጠቁመዋል። የቻይና በጎ ፈቃደኛ ሐኪሞችም በዚህ የበጎነት ተግባር በመሳተፋቸው ምስጋና አቅርበዋል። በኢትዮጵያ የቻይና አምባሳደር ቼን ሀይ በበኩላቸው እንደተናገሩት ቻይናና አፍሪካ በቅርብ ጥሩ ወዳጆች፣ አጋሮችና ወንድማማቾች ናቸው ብለዋል። የቻይናና የአፍሪካ የጤና ትብብር ይበልጥ እየተጠናከረ መምጣቱን ገልጸው አጋርነታቸውም ወደ አዲስ ምዕራፍ መሸጋገሩን ተናግረዋል። የሚሰጣቸውን አገልግሎቶች ፈጣንና ውጤታማ ለማድረግ ዲጂታል ቴክኖሎጂን ለመጠቀም ዝግጅት ማጠናቀቁን የህገ መንግስት አጣሪ ጉባኤ አስታወቀ። በበጀት ዓመቱ 1122 የህገ መንግስት ትርጉም ጥያቄ ቀርቦ መርምሮ ውሳኔ መስጠቱንም አስታውቋል። የህገ መንግስት አጣሪ ጉባኤ ጽህፈት ቤት ዋና ዳይሬክተር ደሳለኝ ወይሳ ለኢዜአ እንደገለጹት የህገ መንግስት ጥሰት ተፈጥሮብኛል በሚል ለሚቀርቡ አቤቱታዎች ምርመራና ጥናት በማድረግ ፈጣን ውሳኔዎችን ለማስተላለፍ ሲሰራ መቆየቱን አንስተዋል። በዚህም በበጀት ዓመቱ ከቀረቡት 1122 መዝገቦች የተለያዩ ውሳኔዎች መሰጠቱንም ገልጸዋል። ከእነዚህ ውስጥም 32 መዝገቦች የህገ መንግስት ትርጉም ያስፈልጋቸዋል በማለት ጉባኤው ውሳኔ በመስጠት ለፌዴሬሽን ምክር ቤት ማስተላለፉን አስታውቀዋል። ውዝፍ ፋይሎችን ጨምሮ የቀሩትን መዝገቦች መርምሮ የህገ መንግስት ትርጉም አያስፈልጋቸውም ሲል ውሳኔ ማስተላለፉንም ተናግረዋል። በተጠናቀቀው በጀት ዓመት ፋይሎችን በመመርመር በፍጥነት ውሳኔ ከመስጠት አኳያ ከባለፈው ዓመት ጋር ሲነጻጸር ውጤታማ ተግባራት መከናወናቸውን ገልጸዋል። በቀጣይ በጀት ዓመት የበለጠ ፈጣን ውሳኔ ለመስጠት እንደሚሰራ ጠቁሞ ለዚህ ተቋሙ የዲጂታል ቴክኖሎጂ ግንባታ እያከናወነ መሆኑን አንስተው በተያዘው ነሐሴ ወር ወደ ስራ ይገባል ብለዋል። ጽህፈት ቤቱ አቅሙን ለማሳደግና ይበልጥ ውጤታማ ለመሆን የአህጉርና የዓለም አቀፍ ህገ መንግስት ፍርድ ቤቶች አባል በመሆን በጋራ እየሰራ መሆኑን ተናግረዋል። ኢትዮጵያ የስታትስቲክስ ስርዓትን በማጠናከር በመረጃ ላይ የተመሰረተ የፖሊሲ ውሳኔ ለመስጠት እያከናወነችው ያለው ተግባር የሚበረታታ መሆኑን በተመድ የአፍሪካ ኢኮኖሚክስ ኮሚሽን አስታወቀ። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክስ ኮሚሽን የአፍሪካ ስታቲስቲክስ ማዕከል ተጠሪ ቲንፊሲ ጆሴፍ ኤልቦውዶ ለኢዜአ እንዳሉት የግብርና መረጃዎች ቀጣይነት ላለው የግብርና ስርዓት መሰረት ናቸው።
በጤና፣ በግብርና፣ በትምህርት፣ በስነ ሕዝብና በሌሎች ዘርፎች የተደራጀ የስታቲስቲክስ መረጃ መኖር በጥናት ላይ የተመሰረተ የልማት እቅድና የፖሊሲ ውሳኔ ለመስጠት መሰረት መሆኑን አንስተዋል። ኢትዮጵያ በመረጃ ላይ የተመሰረተ ውሳኔ በመስጠት የምግብ ዋስትናን ለማረጋገጥ በስታቲስቲክስ መረጃ አስተዳደር አበረታች ስራዎችን እያከናወነች እንደሆነም ተናግረዋል። አንድነቷ የተጠናከረ፣ የበለጸገችና ዘላቂ ሰላም የተረጋገጠባት አፍሪካን እውን ለማድረግ የአጀንዳ 2063ን ጨምሮ የተለያዩ መርሃ ግብሮች ተግባራዊ እየተደረጉ እንደሚገኙም አንስተዋል። በተለይም በአህጉሪቱ ብልጽግናን ለማረጋገጥ ለምጣኔ ሀብት መሰረት በሆነው በግብርና የተደራጀና ጠንካራ የመረጃና ስታቲስቲክስ አቅርቦት ክፍተት እንዳለ ተናግረዋል። የምግብ ፍጆታ የሚያስፈልገው ሕዝብ ብዛት፣ የማምረት አቅም፣ በምርትና አቅርቦት መካከል ያለውን ልዩነት ለማወቅ የተጠናከረ መረጃ እንደሚያስፈልግ አስገንዝበዋል። አፍሪካ በመረጃ ደረጃ የተመሰረተ የፖሊሲ ውሳኔ በመስጠት የምግብ ሉዓላዊነቷን ለማረጋገጥ መረጃን በመሰብሰብ፣ በመተንተንና በጥናት በማረጋገጥ የስታቲስቲክስና መረጃ ስርዓቷን ለማጠናከር ትኩረት መስጠት ያስፈልጋል ብለዋል። ለዚህም በአህጉሪቱ ያለውን ወጣት የሰው ኃይል አቅም በማጎልበትና በቴክኖሎጂ የታገዘ አሰራርን መዘርጋት እንደሚያስፈልግ አስገንዝበዋል። በአፍሪካ ጠንካራ የመረጃና ስታቲስቲክስ አስተዳደር ስርዓት ለመዘርጋት በሀገራት መካከል ትብብርን ማጠናከር አስፈላጊ እንደሆነም ጨምረው አንስተዋል። የአፍሪካ ኢኮኖሚ ኮሚሽን የአፍሪካ ስታቲስቲክስ ማዕከል የግብርና ስታቲስቲክስ መረጃዎችን ጨምሮ ጠንካራ የመረጃ ማዕከልን ለመገንባት አቅም ማጎልበት በሚቻልባቸው ጉዳዮች ላይ እየሰራ እንደሚገኝ ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው የ2017 በጀት ዓመት 29,480 ጊጋዋት ኃይል ማምረቱን አስታወቀ። ተቋሙ የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት እቅዱን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በዚህ ወቅት የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንዳሉት፣ በበጀት ዓመቱ የታላቁ ህዳሴ ግድብን ጨምሮ ባሉት 20 የኃይል ማመንጫ ጣቢያዎች 25,423 ጊጋዋት ሰዓት ኃይልን ለማምረት ታቅዶ 29,480 ጊጋዋት ሰዓት ኃይል ማምረት ተችሏል። በበጀት ዓመቱ ከመነጨው ውስጥ ታላቁ የኢትዮጵያ ህዳሴ የኃይል ማመንጫ ፕሮጀክት 33.2% እንዲሁም ጊቤ 3 ኃይል ማመንጫ 24.2% ኃይል በማመንጨት ከፍተኛ ድርሻ እንደነበራቸው ገልጸዋል። በተጠናቀቀው የ2017 በጀት ዓመት ለአገር ውስጥና ለውጭ ሀገራት ከቀረበው የኃይል ሽያጭ እንዲሁም ተጓዳኝ አገልግሎቶች 75.4 ቢሊዮን ብር ገቢ ማግኘት መቻሉን ነው የገለጹት። ከተሸጠው ኢነርጂ ውስጥ 93% ለሀገር ውስጥ፣ 7% ደግሞ ለውጭ ሀገራት ሽያጭ የቀረበ መሆኑን አስታውቀዋል። በበጀት ዓመቱ አራት የኃይል ማመንጫ ፕሮጀክቶች በግንባታ ሂደት ላይ እንደነበሩ ጠቁመው ከእነዚህ መካከል ሁለቱ በ2018 ዓ.ም. ወደ ስራ እንደሚገቡ ተናግረዋል። የኮይሻ የኃይል ማመንጫ ፕሮጀክት አፈጻጸም 71 ነጥብ በመቶ መድረሱን ጠቁመው የአይሻ ንፋስ ኃይል ማመንጫ ፕሮጀክት አፈጻጸም ከ85% በላይ መድረሱን ገልጸዋል። በግንባታ ላይ የነበሩት የኃይል ማስተላለፊያና ማከፋፈያ ፕሮጀክቶች ውስጥ አምስቱ አገልግሎት መስጠት መጀመራቸውን ተናግረዋል። የኃይል ማስተላለፊያ ተሸካሚ የብረት ምሰሶዎች ስርቆትና በአንዳንድ አካባቢዎች የነበሩ የጸጥታ ችግሮች በበጀት ዓመቱ ካጋጠሙ ተግዳሮቶች መካከል ተጠቃሽ መሆናቸውን አስረድተዋል። ተቋሙን በ2018 በጀት ዓመት 38,124 ጊጋዋት ሰዓት ኃይል በማመንጨት ከኃይል ሽያጭ 109 ቢሊዮን ብር ገቢ ለማግኘት ማቀዱንም ተናግረዋል። በቀጣይ 2 ወራት የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት የሚጠበቅ በመሆኑ የጎርፍ ስጋት ተጋላጭነትን ለመቀነስ ትኩረት ሊደረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ በሰጡት መግለጫ ኢንስቲትዩቱ የበጋ፣ የበልግና ክረምት ወቅት የአየር ጸባይ ትንበያዎችን እያቀረበ መሆኑን ተናግረዋል። በተለይም የክረምት ወራት የዝናብ ተጠቃሚ የአገሪቱ አካባቢዎች ማህበራዊና ኢኮኖሚያዊ ልማት ለማሳለጥ የሚያስችል የዝናብ ስርጭት እንዳለ ገልጸዋል። የክረምት ወቅት ዝናብ ተጠቃሚዎች መደበኛና ከመደበኛ በላይ የዝናብ ስርጭት እያገኙ መሆኑን ጠቅሰው ይህም የሰብል ልማትን ጨምሮ ለግብርና፣ ለግድቦች መሙላት፣ ለከርሰ ምድር የውሃ ሀብት መጨመርና ለመስኖ ልማት የሚውል በቂ ውሃ ለመያዝ ጥሩ አጋጣሚ ነው ብለዋል። የሰኔና የሐምሌ ወር የዝናብ ስርጭት በ227 የኢንስቲትዩቱ ጣቢያዎች ላይ በከፍተኛነት የተመዘገበባቸው መሆኑንም ነው የተናገሩት። በቀጣይ ነሐሴና መስከረም ወራትም መደበኛና ከመደበኛ በላይ የዝናብ ስርጭት የሚኖር በመሆኑ ለመኸር አብቃይ አካባቢዎች ከፍተኛ ጠቀሜታ ያለው ሲሆን እርጥበት አጠር የሆኑ አካባቢዎችም ከፍተኛ ውሃ እንዲይዙ የሚያስችል መሆኑን ተናግረዋል። በሌላ በኩል በእርሻ ማሳ ላይ የውሃ መተኛት፣ ሰብሎች በውሃ የመዋጥ፣ የአፈር መሸርሸርና የመሬት መንሸራተት በገጠርና በከተሞች የጎርፍ አደጋን ሊያስከትል ስለሚችል በቅድመ ጥንቃቄ ስራ ላይ በትኩረት መሰራት ይገባል ብለዋል። የጎርፍ ተጋላጭነትን ለመቀነስ በገጠርና በከተሞች የውሃ መውረጃ ቦዮችን ማጽዳትና ማስተካከል እንዲሁም ለመሬት መንሸራተት አደጋ ተጋላጭ የሆኑ አካባቢዎች ላይ ህብረተሰቡ ጥንቃቄ እንዲያደርግ መክረዋል።
ኢንስቲትዩቱ የውሃ ኢነርጂ ሚኒስቴርን ጨምሮ ከሌሎች ባለድርሻ አካላት ጋር በመሆን የአየር ጸባይ ትንበያ መረጃን በአግባቡ ተደራሽ ለማድረግ እየሰራ መሆኑንም ገልጸዋል። በተጨማሪም አብዛኛው የክረምት ወራት ዝናብ ተጠቃሚ በሆኑ የአዋሽ፣ አባይ፣ ባሮ፣ አኮቦ፣ ጊቤና ሌሎች ተፋሰሶች ላይ የጎርፍ ተጋላጭነትን ለመቀነስ የሁሉም ሴክተሮች ቅንጅት የታከለበት ስራ እየተሰራ ይገኛል። ዜናው አበቃ። ሰላም ቆዩ።